بعد الشر عليك يا يوم.
ሰላም ጤና ይስጥልን። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? የ6 ሰዓቱ ዜና ይዘንላችሁ መተናል። ይዘንላችሁ የመጣነው ዜና ደስ የሚል ዜና ነው። እንዴት ናችሁ? ደህና ናችሁ? ግን አለው ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም ነው። ትላንትና ስራ ለቅቅ ያለው ሌላ ቦታ ወጥቼ ሌላ ቤት ነው ያለሁት ብያችሁ በጣም ብዙ ልጆች ለተጨነቃችሁልኝ፣ comment ላደረጋችሁልኝ እህቶቼ በጣም አመሰግናለሁ። እንዲሁም ማታ በጣም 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 በሀይሚ ተናድጄ በቡሩኬ በጣም አልቅሼ የነበረ እግዚአብሔር ይመስገን ደውዬለታለሁ። ብሩኬ በጣም ደህና ነው ያለው። እንግዲህ ከሀይሚ ጋር ማለት በድጋሚ እንመጣለን ብለዋል። ግን በጣም እንደተሰማው በጣም በቃ ማለት ያልጠበቀው ነገር እንደሆነ ያው ጥሩ ደረጃ ላይ እንዳለ ብቻ ግን ሰምቻለሁ። እግዚአብሔር ይመስገን። ማታ በጣም የተናደድኩት ምክንያቱም ከትናንት ወዲያውኑ እሱ ሕክምና እሷን ታከሚ እንደዚህ እያለ በጣም ተጨንቆላት እያለ ምንም የሚያስተምር ነገር ቢሆንም ማለት ነው በዛ ልክ በቃ በጣም መፈታተን ያስጠላል። የሚያፈቅራችሁን ሰው እንዲመፈተን ይደብራል በጣም ማለት ነው። እና በጣም በጣም ስለተናደድኩ ተናግሬያለሁ። ሀይሚ ማናት የማትናገረው? የፈለገ ነገር ጀግና፣ ለምን ንጉስ አትሆንም? ለምን መንግስት አትሆንም? ጥሩ ነገር ካደረገች ጥሩ ነገር አደረገች፣ ጥሩ ነገር ካላደረገች አላደረገችም ነው በቃ። ምን ነው ከዚህ በፊት ብሩኬ ቀለበት ሲያደርግ ቡታጅራ ላይ እንዴት ነው ያልነው? ምንድን ነው የተናገርነው? ብዙ ነገር ነው የተናገርነው። ለምን ከሷ ስለተለየ። አሁን እሷ ተለይታ ከሱ ሌላ ሰው አፍቅር ያለው ስትል እሰይ ጎበዝ ሀይሚ ጀግና ምናምን እንድላት ነው የፈለጋችሁት? Comment ስር ያጨበጨባችሁት ምን ፈልጋችሁ ነበር? ጎበዝ እንድላት እሰይ ሀይሚዬ ጎበዝ፣ ያንንም እንኳን አፈቀርሽው እንኳን ልላት። Prank ቢሆንም ባይሆንም የራሱ ጉዳይ፣ ምን አገባኝ እኔ። ያየሁትም ቪዲዮውን ብቻ ነው። ቪዲዮ ላይ ብሩኬ የሆነው ነገር ብሩኬ ያሳየው ነጸብራቅ በጣም በጣም በቃ የሚያስጠላ ነበር። ለሱ የማይገባው prank ነው። ማንንም ሊያስተምር ይችላል። ማንንም በሷ prank ሊማር በሷ prank የሱን ልብ ለማወቅ በዚህ ልክ ለብሩኬ prank አያስፈልገውም። ምክንያቱም ታውቃለች፣ ማንነቱን ጥንቅቅ አድርጋ ነው የምታውቀው። በቃ ህይወቱን በሙሉ የሰጣት ሰው ነው። ከካሜራ ጀርባ ያለውን ሁሉ background ሁሉ ነው ያወራው። ስለዚህ በዚህ ልክ እሷ እንደዚህ ሌላ ሰው አፍቅር ያለው ብላ መሟገቱ አስፈላጊ ነው ብዬ እኔ አላስብም። Comment ስር በጣም ብዙዎቻችሁ ተቀይማችኋል። እንዴ እውነቱን ነው የምናገረው። በቃ ሀይሚ ጥሩ ከሆነች ጥሩ ናት፣ ጥሩ ካልሆነች ጥሩ አይደለችም ነው የምለው። ምክንያቱም ማናት እሷ የምትሞገሰው? ምን ስለሆነች? ህፃን ስለሆነች። ህፃን እኮ እየተቀጣ ነው የሚያድገው። ህፃን እየተቀጣ ነው የሚያድገው። ስለዚህ አወቅሽ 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 በቃ ሀይሚዬ እንዲህ ስንላት የልብ የልብ ተሰምቶ አናቱ ላይ ቁጭ እንድትል አንፈቅድላትም። ምክንያቱም ሁለቱም እኩል መሆን ነው ያለባቸው። እኔ ግን ደውያለሁ ዛሬ ብሩኬ ጋር ስለደወልኩኝ ደህና ሁኔታ ላይ ነው ያሉት። ነገሩ prank ነው፣ ግን ደግሞ እዛ ቦታ ላይ ያለው ነገር በጣም ነው ብሩኬን ያበሳጨው። በቃ ለዛ ነው። ስለዚህ እኔ ደግሞ prank ም ሆነ ምንም ሆነ እኔ ያየሁት ቪዲዮ ላይ ያየሁትን የብሩኬን ነጸብራቅ ነው ያወራሁት። ምክንያቱም እኔ ብሩኬን ብቻ አይደለም መናገር የምፈልገው፣ ሀይሚም ለምን ይሄን ቪዲዮ ሰራችሁ? ለምን ይሄን ቪዲዮ አቀደችው? እሱ ለእሷ በጣም እያሰበላት ጥሩ ነገር እያደረገላት ነው። ለምን በዚህ ልክ ምን አደረጋት? ለምን ትቀጣዋለች? ለምን አስፈለገ መቅጣት? እንዴ prank እኮ ያለ ነው። ግን በዚህ ልክ በቃ ሌላ ሰው አፍቅር ያለው ተረዳኝ፣ ተረዳልኝ፣ ተረዳልኝ፣ አውራልኝ ብሎ ግግም ማለት አይደብርም? ይደብራል። እንዴ ማናት እሷ? ምን ስለሆነች? ሀይሚ ብትሆን ምንድናት? እውነቴን ነው የምላችሁ። ለምን ተናገርሻት ያላችኋላችሁ። መናገር ምንድን ነው? መናገር ሲጀመር social media ላይ ስትመጣ ማለት ነው ጥሩ ነገር ከሰራች እናሞግሳታለን፣ መጥፎ ነገር ከሰራች ደግሞ መጥፎ ነገሯ ይነገራታል። በቃ ትናንት ለብሩኬ ያደረገችው ነገር ለሱ አይገባውም። በቃ 100% ለሱ አይገባውም። አውቃለሁ ወንድ ነው። ወንድ ቢሆንም በቃ እሱ ለሷ ያለው ቦታ በጣም በቃ እስከ ጥግ ድረስ ነው ማንነቱን የሰጣት፣ ውስጡን ማንነቱን ሁሉ ነገር የገለጸላት። በቃ እኛ ብዙ ነገር ብሩኬን ብለነዋል ከዚህ በፊት በብዙ ሴቶች አምተነዋል። ግን ከዛ ውስጥ አንዱም ሴት ላይ ምንም ነገር የለበትም ይሄ ልጅ። ግን ያወራነው ሶሬ ረግጠነዋል። እንደ ጉድ እኮ እንደ ጉድ ነው የተረገጠው። ሃይሚን ግን ማንም ምንም ብሏት አያውቅም። እና ዛሬ አሁን ይሄንን prank እሱ ቢሆን ለሃይሚ ያቀረበው እሱ ስንት ነገር ባረጋችሁት። ለምንድን ነው የምታዳሉት ግን? ሴት ናት አውቃለሁ፣ ሴት ናት። ሴትም ብትሆንም ግን ብሩኬ ግን አይጎዳትም። ብሩኬ የሚጎዳ ሰው ያስታውቃል። ብሩክ ማለት ነው እኔ እንጃ ካያችሁ ከተረዳችሁ ማለት ነው ከወደዳችሁ ሁለቱንም እኩል መውደድ ነው ያለባችሁ። የሁለቱንም ጥፋት እኩል መናገር። ሀይሚ ትላንት የሰራችሁ ቪዲዮ ማለት ነው ከምን ጊዜውም የባሰ በጣም የሚደብር የሚያስጠላ ነው። ለዛ ነው የተናገርኳት። Comment ስር ብዙዎቻችሁ ተቀይማችኋል። እኔ prank ስለመሆኑ ምን አገባኝ? እኔ prank ቢሆን ባይሆን ግን እዛ ጋር ለብሩኬ ያወጣችሁ ቃላት በጣም ይደብር ነበረ። በቃ ይሄን ነገር ነው የተናገርኩት። እሷ ማለት ስለሌለባት ብቻ ይሄን ነው የተናገርኩት። ሌላው ሲቀጥል እዚህ ጋር ሄለን ማለት ነው።
ሄለን ምን እንደምላት አላውቅም። የእሷ ደግሞ በጣም የባሰ የወረደ ከሷ የማይጠበቅ ንግግር። ወንድ ልጅ እንዴት ብሽቅ ተብሎ ይሰደባል? ቆይ እኔ እኮ ግርም ነው የሚለኝ። አብራችሁ እየበላችሁ፣ አብራችሁ እየጠጣችሁ፣ አብራችሁ ብዙ ነገር እያደረጋችሁ ለምንድን ነው ሴቶቹ ብድግ ብላችሁ ወንዱን በጥፊ እያላችሁ ብሽቅና እንደዚህ እያላችሁ ከዛ ነገር ደግሞ አብራችሁ ትላላጣላችሁ፣ ትሳሳማላችሁ? ይሄም ለምን አስፈለገ? ለማስመሰል ነው ወይስ ምንድን ነው? እራት እንብላ ማለት አሁን ምንድነው ኖሩ? አልበላም ማለት ትችያለሽ። አልበላም እንዴ ዘላለምሽን ባትበይ ለምን አትቀሪም ብሏል አላዛር ማለት ነው። እውነቱን ነው። እዚህ ጋር ተቀብዬለታለሁ። ትናንትና እኔ መሄድ እፈልጋለሁ፣ እኔ እንዲህ ሆናለሁ ብለሽ አንቺ ስትወዛወዥ ነበር፣ ዳሌሽ ሳይቀር ስታወዛወዥ ነበር። ዛሬ ደግሞ አንቺ እሱን በጥፊ መተሽ ብሽቅ ማለት ምን አስፈለገ? ሲጀመር ከአዲስ አበባ ደብረ ዘይት ተከትለሽ የሄድሽው ልትዝናኚ የሆነውን የእራትም ሆነ ምን የተገኘውን ጋር ልበይ ልጠጪ ነው። ታዲያ እዚህ ጋር ተነስተሽ ጣትሽን እያወዛወሽ መሳደቡ ምን አስፈለገ? ገና ነገ ብዙ ነገር የምታስቡ ሰዎች፣ ለብዙ ነገር እቅድ የነበራችሁ ሰዎች ዛሬ ላይ በዚህ ልክ ወንድ ልጅ መሳደብ እውነት ያሳፍራል፣ ያሳፍራል። አንዳንድ ጊዜ የተንቢ የምትሰራው ቪዲዮ ትክክል ናት። ምክንያቱም እናንተ እንደ ቀልድ ብላችሁ የሰራችሁት ቪዲዮ ነገ ለልጅ ልጆቻችሁ ይተርፋል ብላለች እና እዚህ ጋር አሁን ይሄ እኮ ምንም በጣም simple ነገር እኮ ነው። ግን እንደዚህ በቃ ተውረገረገች የሌለ በቃ ነብር ነኝ አንበሳ ነኝ አለች ሄሉ ማለት ነው። ራስ ማስከበር ጥሩ ሆኖ እንዳለ ግን ያደረገችው ነገር በጣም ጥሩ አይደለም። ምክንያቱም ይሄንን ነገር ከመፈጠሩ በፊት ወይም ደግሞ መዝናኛው ቦታ አልሄድም ወይም ደግሞ ካንተ ጋር ቪዲዮ አልሰራም በቃ እንደዛ ነው መሆን ያለበት እንጂ ከተቀራረቡ በኋላ ምን ካሉ በኋላ እሺ እራት ነው እኔ እራት አልበላም አልፈልግም ብላ እኮ እንትን ማለት ትችላለች፣ cancel ማድረግ ትችላለች፣ እንደተማረ ሰው ማሰብ እንጂ እንደዚህ በዚህ ልክ አንተ ብሽቅ ነህ እንዲህ አይነት ወንድ አትመስለኝም ነበር። ኧረ በኢየሱስ ስም እኔ በሆን ማለት ነው መልሼ ነው ግጥም የማደርግባት። የምሬን ነው ማለት ይገባታል ጥፊው ማለት ሳይሆን በቃ ካነጋገሯ ሴት ልጅ እንደዚህ መናገር የለባትም እንዴ። የፈለገ ነገር ራሷን ማስከበር ቢኖርባት በንግግር ማመን ያለባት። አሁን ሄሉ ጎበዝ ብትሆን ኖሮ በቃ የራሷን ውሳኔ ነበር መወሰን ያለባት። ምክንያቱም ከካሜራ ጀርባ በቃ አልፈልግም ብላ ግግም ብላ አኩርፋ ብትሄድ በጣም አሪፍ ነበር። ምክንያቱም ተመልካቾችም ስርዓትሽን ይፈልጉልሻል፣ ተመልካቾችሽም ማለት ነው። ይሄ ጀግና ጀግና የሚልሽ ሁሉ እውነት እንዳይመስልሽ። የሴት ጀግንነት እኮ ዝም ብሎ ነው። በዛን ሰዓት በመታችው ሰዓት እሱ አሁን ፍጥጥ ብሎ እኔም በጥፊ መታሽኝ መታሽኝ ብሎ በዛን ሰዓት ስሜታዊ ሆኖ አንዴ በጥፊ ቢገጥማትስ ማንም ይደርስላት? እዛ ቦታ ላይ ተከትላው የሄደችው ከአዲስ አበባ የሄደችው ከእሱ ጋር ነው። ካሜራማኑ ነው ያለው። ቢያገላግላት ነው ካሜራማኑ። ከዛ ውጪ በጥፊ ቢላት ምንም አታመጣም። ለምን እንዴ ወንድ ልጅ እኮ በእንትኑ አይደራደርም። ምክንያቱም ክብሩን ይፈልጋል ወንድ ልጅ። በዚህ ልክ ብሽቅ የተባለ ወንድ ዝም ይላል ማለት ውሸት። እንደውም በጣም ነው የማደንቀው በዚህ አጋጣሚ አላዛርም ማለት ነው። Idea ው ከራሱም ስለመጣ ሁኔታዎቹ ከራሱ ስለመጡ መመታቱ ቢቆጨውም በቃ የራሴ ችግር ነው ብሎ ነው ውስጡን ስላሳመነው እንጂ በ normally ቢሆን ኧረ በጥፊ ነው የሚገትማት። ማን ይጎዳል? ራሷ ነች የምትጎዳው። So ገና ወንድ ልጅ ከመተዋወቃችሁ በፊት የራሳችሁን ውሳኔ መወሰን። እዚህ ጋር ቀፈኝ፣ አሽከርክረኝ፣ አንጠልጥለኝ እያለች እራት ልጋብዝሽ እኔ በጣም በሳቅ ነው የሞትኩት። የምሬን ነው። እግዚአብሔር እኔ መናገር ፈልጌ አይደለም፣ ግን እኔ እውነቱን መናገር ነው የምፈልገው። እኔ መዋሸት ምናምን እኔ አይመቸኝም። በቃ እውነቱን ነው እኔ የምናገረው። ምክንያቱም እዚህ ጋር እንዴ ብዙ ነገር አብራ ያሳለፈችውን ሰው እንዴት ብሽቅ ብላ ትሰድበዋለች? ቆይ ይሄ ይባላል? ኧረ በጣም ይደብራል። ከጎናችሁ ያለን ሰው ተሳድባችሁ ማስቀየም የለባችሁም። ለማንኛውም ቤተሰብ የፈለጋችሁትን ማለት መቀየም መብታችሁ ነው። ግን እኔ ደግሞ የመሰለኝን ነገር ወደኋላ አልልም ከመናገር ማለት ነው። እና ሄሉ ለንግግሮችሽ፣ ለቃላቶችሽ፣ ለምታወጫቸው ቃላቶች ትዕግስት ቢኖርሽ በጣም ጥሩ ነው። ሁሌ ጀግንነት፣ ሁሌ በቃ እንዲህ መሆን ጥሩ አይደለም። አንድ ቀን የሆነ እግሩ ላይ ወድቀሽ የምትለምኝበት ጊዜ ሊመጣ ይችላል። ስለዚህ አነጋገርሽን ማስተካከል፣ ሴት ልጅ ብልህ ናት ይባላል። እንደዚህ መጋፈጥ ሳይሆን ድርቅ ብሎ መጋፈጥ ሳይሆን አላደል በንግግር ማመን። በዛን ሰዓት አሁን ንቀሽ ጥለሹ ብትሄጂ ምን ያክል እሱ ይሰማው ነበር። በጥፊ መምታትሽ ግን ለቤተሰቦችሽም፣ ለአንቺም፣ ለተመልካችም፣ ለ audience ሽም ያኔ ክብር እንደሌለሽ ነው የሚገልጸው። እና ባጭሩ ከሄሉ እና ከአላዛር የተሰማኝ ነገር በጣም ይሄን ይመስላል። ምክንያቱም እሷ prank አድርገው ነው prank ያደረጋት። Prank እስከሆነ ድረስ ደግሞ የሰውን ልጅ ሞራል የሚጎዳ ነገር መናገር የለባትም ብዬ ነው እኔ በኔ እማምነው ማለት ነው። እና ሄሉዬ ከነበርሽበት ብትመለሺ መልካም ነው። መጨረሻ ላይ ያው ቀሚሱንም መውሰድሽ አልቀርም፣ መልበስሽ አልቀርም። ስራ ነው ያገናኛችሁ። ብዙ ስራ እንደምትሰሩ ታውቂያለሽ። ስለዚህ የነገ አርቀሽ ማሰብ አለብሽ። ዛሬ ላይ የተናገረውን ቃላቱን አይደለም አብሰልስለሽ እንደዚህ አይነት ወንድ ነህ ወይኔ ካንተ ይሄን አልጠብቅም። በንግግር ማሳመን ስትችይ አንቺ ጭራሽ እንደዚህ አይነት ስድብ፣ ጣትሽ ረዥም ነው ስንልሽ በቃ እያወዛወሽ እንደ ሰፈር ጎረቤት ቡና ጠጪ አስፈራራሹ። በጣም ይገርማል፣ ይገርማል። ሩታ ትናንትና ከእናቷ ጋር ከአንድ አመት በፊት ነበር እንግዲህ የተለያየችው። ድራማም ተሰራ፣ ሁሉም ነገር ተሰራ። ሩታ ትናንት ከእናቷ ጋር ተገናኝታለች። እንኳን ደስ አለሽ። እንዲሁም ደግሞ አቤላ የአብርሽ ጓደኛ አብርሽን ይዘዋል ሄደችም። ለምን እንደሆነ አላቅም። ያው እንግዲህ ለምን እንደሆነ አላቅም፣ ጥያቄ ነው የሆነብኝ። ምክንያቱም እሷ እናቷ ጋር ስትሄድ አብርሽ ለምን አልሄደም የሚለው ነገር ብዙዎቻችሁ comment ላይም ጥያቄ ሆኖባችኋል። ወይም ደግሞ ከካሜራ ጀርባም ኖሮ ሊሆን ይችላል፣ አይታወቅም። ይሄ ግን አቤላ ነው። አቤላ ደግሞ እንግዲህ ከሩታ ጎን ይሆናል ብለን አንድ ቀንም ጠብቀን ነው አናውቅም። ያልጠበቅናቸው ሰዎች ግን ለሩታ በጣም ወንድም እየሆኗቸው ነው ማለት ነው። እና በጣም ይገርመኛል ከምላችሁ በላይ የአቤላና ሩታ እንደዚህ አንድ ላይ መሆን ገርሞኛል። ምክንያቱም አላሰብነውም፣ አልጠበቅናቸውም እነዚህም ማለት ነው። እና ለማንኛውም ፍቅሩን ያብዛላችሁ ውድ ቤተሰቦቻችን። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስላል። ቻናሌን ከወደዳችሁ like፣ subscribe፣ share አድርጉ። ብሩኬ ጋር ደውያለሁ። ጤነኛ ነው፣ ምንም አልሆነም። ብዙዎቻችሁ እያሰባችሁ ነው። ብዙዎቻችሁ ሀይሚን ለምን ተናገርሽ ላላችሁት ነገር ዛሬም ብሩኬን መታ በቪዲዮ ይቅርታ ካልጠየቀች እናገራታለሁ። ምክንያቱም እሱ ብቻ ሲያጠፋ አይደለም መናገር ያለብን፣ ሁለቱንም ነው። እኔ ሁለቱ ጋም አንድ አይነት ፍቅር ነው ያለኝ፣ ሁለቱ ጋም አንድ አይነት ንግግር ነው የምናገረው። በዚህ ቤተሰብ ቅር ካላችሁ ይቅርታ፣ ምንም ማድረግ አልችልም፣ ማስመሰል አልችልም። እና ሩታ ከእናትሽ ጋር ስለተገናኘሽ በጣም ደስ ብሎኛል። አቤላም ደግሞ እንደዚህ አይነት ፍቅር ስላሳየህ ለሩታ እናት እናመሰግናለን ማለት ነው። ቤተሰብ መልካም ጊዜ ይሁንላችሁ። እናመሰግናለን። Bye bye።